ማርኬና አብርሽ አዲስ አበባ ላይ ተገናኙ። እንግዲህ ማርኬ ባለፈው ቡታጅራ ላይ መኖር አልችልም፣ እጅግ በጣም የማፈቅራትን የምወዳትን እንዳይኔ ብሌን የማያትን ሄሉን የተጫወትንበትን የሄድንበትን የዋኘነበትን ወንዝ እያየሁ፣ ኧረ ምን እሱ ብቻ ያደርንበትን ሆቴል፣ ኧረ ምን ሻይ ቡና ያልነበትን፣ በጣም ብዙ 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 ነገር ያደረግነበትን እያስታወስኩ አልረበሽም። ስለዚህ ከቡታጅራ ወጣ ብዬ መኖር አለብኝ ብሎ ባለፈው እንግዲህ ያው እንዳያችሁ ተሸኝቷል። የአዲስ አበባ ነው ያለው። እስካሁን ያለበት ሁኔታ እናንተ አታውቁም፣ እኔ ልንገራችሁ ብዬ ነው። እንግዲህ በዚህ አጋጣሚ ደግሞ የኔው ጎባን ደግሞ አብርሽ ማለት ይሄ ነው። የኔው ጎባን ስራችሁ ሌላ ማፈቅረዋል እንዴ? ከሩታ ውጭ እኔ ወደ ውጭ ነው። እና የኔው ጎባን ደግሞ ትናንት እንግዲህ የኔቱ ባለቤት ሩታዬ ያለሁት ሁኔታ ጥሩ አይደለም፣ ቤተሰብ ወደ ቡታጅራ እንድመለስ አልፈቀዱልኝም ብላ ባቀረበችው አቤቱታ መሰረት አብርሽ ደግሞ እንዴ አለችና brother መኪናዋን አስነስታ ወደ አዲስ አበባ ተጉዛለች። አብርሽ የኔው ጎባን፣ የኔው ጎባን። አዎ። እና እንግዲህ ሩታን ይዟት ወደ ቡታጅራ ይመለሳል ወይስ አይመለስም? ምንድን ነው ይሄ ነገር? ከኔ መረጃው ደርሷል። የመረጃ ምንጬ no no አልነግራችሁ። ብነግራችሁ ደግሞ በጣም ትጣሏታላችሁ እንጂ ነግራችሁ ነበር። እና ለማንኛውም አብርሽ ሩታ ጋር ይገናኛል። ከተገናኙ በኋላስ ወደ ቡታጅራ ይዤ መሄድ ነኝ ሲል ይሳካለታል ወይስ አብርሽ በዛው ነው የሚቀረው? ምን ይሻላል? የትኛውን ነው እናንተ የምትመርጡት? Comment ጻፉ እስኪ። የትኛውን ነው እናንተ የትኛው እንዲሆን ነው የምትፈልጉት? አብርሽና ሩታ አብረው ወደ ቡታጅራ እንዲመለሱ ነው የምትፈልጉት ወይስ አብርሽ እዛው ቀርቶ በሩቅ በቅርበት እየተከታተለ አንዳንዴ ሹልክ አርጎ ሻይ ቡና እያለ እኔ እስካገባት ድረስና ወደ እስራኤል ሀገር ይዣት እስከመወጣ ድረስ እንደዛ ሊያረግ ነው እንዲያረግ ነው የምትፈልጉት ወይስ አብርሽ ተሳክቶለት የኔቱ ባለቤት ቤተሰቦች ፈቅደውለት ሩታዬን ይዞ እንዲመለስ ነው የምትፈልጉት? የትኛውን ነው የምትፈልጉት? Comment ላይ ጻፉ። እኔን ከምትሰድቡ እኔ ምርጫ እየሰጠኋችሁ ነው። እኔ እኮ ከእናንተ ከቤተሰቦቼ አልወጣም። ምርጫ እኮ እየሰጠኋችሁ ነው። የትኛው ይሻላችኋል? ቤተሰብ እስኪ ንገሩ፣ የትኛው ነው ይሻላችሁ? አብርሽ ተሳክቶለት ሩታን ይዞ ይመለስ ወይስ እዛው ይቅር? እዛው ይቅር ማለት ሩታ የኔ ናት፣ እንደምታውቁት የኔ ናት። አብደሃል፣ ጸበል ያስፈልግሃል፣ አረ ማትሉኝ የለም፣ አረ በ comment ማትሉኝ የለም። እንዲህ እንዲህ ምን አለበት ለእኔ የምታስብ ሰው ብትኖሪ ከዚህ ውስጥ ከዚህ ሁሉ ሰው ለእኔ የሚያስብ ሰው የለም። አንዳንድ አንዳንድ አልፎ አልፎ ሌላው አጥረግርጎ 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 ነው የሚለቀኝ። ለማንኛውም ዛሬ እንግዲህ አብርሽና ማርኬ ይገናኛሉ። ያው ጠብቁ። አሁን በማርኬ ዩቲዩብ ይለቀቃል። አብርሽና ማርኬ ተገናኝተዋል። ማርኬ ከሄሉ ጋር ይገናኛል አይገናኝም? አጋጣሚ እንግዲህ ሄሉም ወደ አዲስ አበባ ተጉዛለች። ምክንያቱም እሷም ከባድ ሁኔታ ስላለች ወደዛ ተጓዘች፣ ወደ አዲስ አበባ። ሁሉም ፍቅር የያዘው ሰው ወደ አዲስ አበባ ነው የሚሄደው እና አብርሽም ያው እንዳያችሁት ሂዷል። ዞሮ ዞሮ ሩታን ይዞ ይመለሳል አይመለስም የሚለውን ለእናንተ ባልነግራችሁ ጥሩ ነው። ምክንያቱም ትረበሻላችሁ። የምነግራችሁ ነገር ስለሚረብሻችሁ እናንተ ገምቱ ብዬ ነው እንደዛ አይነት አስተያየት ሰጠሁት። ገምቱ። አብርሽ ይሳካለታል፣ ሩታን ይዞ ይመለሳል ወይስ አብርሽ እዛው እንደገና ሌላ ቤት ተከራይቶ እንደገና አዲስ አበባ ሌላ ቤት ተከራይቶ በቅርብ እሷን እየተከታተለ አንዳንዴ እያገኘ እምም እያረገ እምም እያረገ ነው ወይ የሚኖረው? እኔ እስካገባት ድረስ ማለት ነው። የእኔ ሰርግ በቅርበቱ ነው፣ በቅርበት ነው። በነገራችን ላይ 40 በሬ ነው ከሰርጋችን የሚታረደው ያልኳችሁ። አሁን ስንጠይቅ በሬ ተወዷል፣ ተወዷል። በሬ በጣም ስለተወደደ ወደ 20 አርገነዋል። እንግዲህ ምን እናርግ? 20ዋን ቀንሰናል። ወጭ በዛ፣ ወጪ በዛ እና ቀንሰናል። ለማንኛውም ውድ የፊሾው ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንዴት ናችሁልኝ? የምትሰድቡኝም የምትወዱኝም የማትወዱኝም እንዴት ናችሁ? በነገራችን ላይ ባትወዱኝ ኑሮ አታዩኝም። ሁላችሁም የምትሰድቡኝ የተሳሳተ መንገድ እየሄድክ ነው ብላችሁኛል። አውቃለሁ። እኔ እኮ የተሳሳተ መንገድ ነው እየሄድኩ ያለሁት። ግን ፍቅር የሚባለው ነገር እውር አድርጎ ሲይዛችሁ እንደዚህ አይነት ነገር ገጥሟችሁ ያውቃል? እንዲህ አይነት ነገር ገጥሟችሁ አያውቅም? በቃ ምንም ማድረግ አይቻልም። እንግዲህ እኔ የሰውን አፈቀርኩ፣ በቃ የሰውን አፈቀርኩ፣ ተሰቃየው። Okay ቤተሰብ፣ ስለዚህ እንግዲህ በ comment ኣችሁ የምታስተካክሉኝ የምትመክሩኝም እህቶቼ ወንድሞቼ አመሰግናችኋለሁ። 23,000 ገብተናል። 23,000 ገብተናል። 23,000 ላይ 3 ቀን 4 ቀን መቆየት አልፈልግም። 24 መግባት አለብን። Go ወደ 24፣ go ወደ 24። ሁላችሁም ይህን ቪዲዮ የምታዩ ሰዎች subscribe አድርገነዋል አላደረግነው check አድርጉ፣ check አድርጉ። ታች አዎ ዝቅ ብላችሁ እዩ። ኧረ እስካሁን እንዴት subscribe አታደርጉም? ቤተሰብ እንዴት ኤፊሾውን እንዴት አታደርጉትም ትላለህ። ለማንኛውም subscribe አድርጉኝ፣ like ም እያረጋችሁ share ም አድርጉት እስኪ በዋትሳፕ። አዎ በዋትሳፕ፣ አዎ አንቺኛይት በዋትሳፕ ዩቲዩብ የለሽማ፣ በዋትሳፕ አድርጊው፣ ፌስቡክ ላይም አድርጊው፣ ችግር የለም። እኔ አላፍርበትም። ቪዲዮዬን ቆንጆ ነኝ እንደምታዩት፣ ያየኝ ሰው ሁሉ ተርከክ ነው የሚለው፣ ተርከከከከክ ተርከከከከክ ነው የሚለው። እና አብድሃል የምትሉኝ ሰዎች እውነት ለመናገር ይሰማኛል። እንደዛ ስትሉኝ እኔ አላበድኩም። እኔ እናንተ ወንድም እንዴት ነው የማብደው? ያ ማለት ፍቅር ያዘኝ ማለት ፍቅር እኮ ማንንም ገሎ አያውቅም። እውነቴን ነው። ያሰቃያል ያሰቃያል። በቃ ከዛ በኋላ ያው ማታገኙት ከሆነ ማታገኙት ያን ሰው ያው ይቀራል፣ ያልፋል፣ ሌላ በሌላ ይተካል፣ ህይወት ይቀጥላል እንደሚለው ማለት ነው። እና ውድ የኤፊሾ ቤተሰቦች እንግዲህ ዛሬ ይዤላችሁ የመጣሁት ያው ልነግራችሁ ነበር፣ ግን በኋላ በማርኬ ሲለቀቅ ብታዩ ይሻላል ብዬ ነው። የሰውን ሚስጥር ማውጣቱ ጥሩ አይደለም። ማርኬና አብርሽ ተገናኝተዋል አዲስ አበባ ላይ። ከዛ ግን ምን ተፈጠረ? ሄሉና ማርኬ ተገናኙ ወይስ አብርሽ ያን እሳት ለብሶ እሳት አድርጎ የነዳው መኪናውን ብታዩ እሳት ለብሶ ሂዶ አዲስ አበባ ደርሰው ሩታን አገኛት አላገኛትም? እሺ ያገኛል። እንደው ብቻ ልንገራችሁ አግኝቷታል። ግን ይዟት ይመለሳል አይመለስም የሚለውን የቤት ስራ ሰጥቻችኋለሁ። እናንተ ገምቱ፣ comment ጻፉ፣ ጻፉ፣ comment ጻፉ። እሺ ይሳካልታል አይሳካልም? Like ግን አድርጉ። ነግራችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ወደ ስራ ከመግባቴ በፊት ነው ይህን ቪዲዮ መቀርጽላችሁ። ላይላ ነው ላይላ አልኳችሁ እንዴ? ሌሊት ነው የምሰራው ስራ፣ ሌሊቱን በሙሉ ነው የምሰራው። ቤተሰብ ብዙዎቻችሁ ደውላችሁ ያጣችሁኝ ቀን ላይ ይቅርታ ጠይቃለሁ። ምክንያቱም እኔ ሌሊት እሰራለሁ። አሁን በዚህ ሳምንት ነው የምነግራችሁ። በዚህ ሳምንት ሌሊት ስሰራ አድራለሁ። ጠዋት ወደ ቤት እሄዳለሁ፣ እተኛለሁ። ተኝቼ ውዬ አሁን ነው የምነሳው። አያችሁ እና ለዛ ነው ውድ የኤፊሾ ቤተሰቦች ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። Bye bye።